ሰላም ሰላም፣ ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምናላችሁ። ሳምንታዊ ማራኪ ጤና ፕሮግራማችን ተጀምሯል። ማራኪ ጤና በሀንቴድ ስቱዲዮ እየተዘጋጀ ዘወትር በዚህ ሰዓት በፋና ቴሌቪዥን ወደ እናንተ ይደርሳል። በጤና፣ በስነ ምግብ፣ በስነ ልቦና እንደዚሁም በተለያዩ ጤና ነክ ጉዳዮች ላይ እናነሳለን፣ ውይይት እናደርጋለን። ተመልካቾቻችን የሚሰጡንን ጥያቄዎች ከጥሩ የሆነ ባለሙያ መድበን ደግሞ ለእናንተ ጥሩ ጥሩ የሆኑ አግባብ የሆኑ መልሶችን ወደ እናንተ እናደርሳለን። ዛሬም እንደተለመደው የተለያዩ ሀሳቦችን እናነሳለን። በቅድሚያ ከምናነሳቸው ሀሳቦች መካከል ከዶክተር አዛሪያስ ካሳሁን ጋር፣ የአእምሮ ቀዶ ሕክምና ባለሙያ ናቸው። ከጀርባ ህመም ጋር በተያያዘ አንዳንድ ሀሳቦችን እናነሳለን። በተለይ ደግሞ በጀርባ ህመም ወይም ደግሞ back pain በሚባለው ብዙ ጊዜ ችግር ያለባችሁ ሰዎች በስራችሁ አጋጣሚ ሊሆን ይችላል፣ በተለያዩ ሁኔታዎችም ሊሆን ይችላል። የጀርባ ህመም ላይ ያላችሁ ሰዎች እና እንደዚሁም ደግሞ ለጀርባ ህመም ከመጋለጥ እንድትቆጠቡ ምን አይነት ጥንቃቄዎች እና ምን አይነት ህክምናዎች አሉት የሚለውን ከዶክተር አዛሪያስ ጋር ቆይታ እናደርጋለን። እሱን ተከታትለን ደግሞ እንመለሳለን። ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምናላችሁ። በሀንቴድ ስቱዲዮ የሚዘጋጀው ማራኪ ጤና ነው ፕሮግራም የተከታተላችሁ የምትገኙት። ማራኪ ጤና በሀንቴድ ስቱዲዮ ይዘጋጃል። ዛሬም ደግሞ የተለያዩ ጉዳዮችን የምናነሳበት ሰዓት ላይ ነው የምንገኘው። በርካቶችን በአካል ጉዳተኛ እያደረገ እንደዚሁም ደግሞ በተለያዩ መንስኤውና ችግሩ የማይታወቅ ተብሎ የሚጠቀሰው የጀርባና የወገብ ህመም ችግር ላይ ሙያዊ ሀሳብና ምክር እና መፍትሄዎች እንዲነግሩን እዚህ እንግዳ ጋብዣለሁ። እንግዳዬ ዶክተር አዛሪያስ ካሳሁን ይባላል። የአእምሮ ቀዶ ሕክምና ስፔሻሊስት ናቸው፣ ወይም ደግሞ neurosurgeon ሐኪም ናቸው። ከዚህ ጋር በተያያዙ ሌሎች ተመሳሳይ ከወገብ ጋር ያሉ ችግሮችን ከ spinal cord ጋር በተያያዙ ምንድን ነው ችግሩ፣ መንስኤው፣ መፍትሄው የሚሉትንና ጠቅላላ ጉዳዮችን እናነሳለን። አብራችሁ እንድትቆዩ ነው የምጋብዘው። ዶክተር ስቱዲያችን ስለመጣ አመሰግናለሁ።
Thank you ስለጋበዝከኝ።
እሺ፣ የጀርባ ወይም የወገብ ህመም ችግር መንስኤ ስንል ምን ማለታችን ነው ብለን እንጀምር እስኪ።
ያው እንግዲህ የወገብ ህመም ስሙ እንደሚያሳየው በታችኛው የጀርባችን ክፍል ላይ የሚከሰት ህመም ነው እና እንግዲህ አብዛኛዎቹ ታካሚዎች ከጉንፋን ወይም ከላይኛው የመተንፈሻ አካል ኢንፌክሽን ቀጥሎ ሕክምና የሚጎበኙበት፣ ሕክምና ስፍራ የሚመጡበት ምክንያት ነው። ስለዚህ በጣም በብዛት የሚታይ ችግር ነው ማለት ነው።
በቀላሉ ለመጋለጥ የሚያስችሉ ጉዳዮችስ ምንድን ናቸው? በቀላሉ የሚያጋልጡን ጉዳዮች ተብሎ የሚጠቀሱት?
እንግዲህ የወገብ ህመም basically የኖረን ሰዎች የኖረን ለምንድን ነው? በሁለት እግራችን ስለምንሄድ ነው። ስለዚህ በሁለት እግራችን ቆመን ስለምንሄድ የታችኛው የጀርባችን ክፍል ከፍተኛ ጫና አለበት። ስለዚህ ያ ጫና እንግዲህ በህመም ራሱን ይገልጻል አንዳንዴ። ያ ህመም የሆነው ምን ሲሆን ነው? ለምሳሌ ከወትሮ የተለየ እንቅስቃሴ ካረግን፣ ከባድ ዕቃ ማንሳት ሊሆን ይችላል፣ ወይንም የስራ አይነታችን ሊሆን ይችላል። ለምሳሌ ለረዥም ሰዓት የሚቆሙ ሰዎች፣ ቆመው የሚሰሩ ሰዎች፣ ብዙ ከባባድ ነገር የሚጎትቱ ሰዎች፣ እንዲሁም ደግሞ አንዳንዴ ረዥም ሰዓት የሚቀመጡም ሰዎች፣ በተለይ ደግሞ ለምሳሌ ሾፌሮች፣ ረዥም ሰዓት የሚነዱ ሰዎች ጀርባቸው ስለሚቀጠቀጥ ለወገብ ህመም የተጋለጡ ናቸው። ከዛ በተረፈ ደግሞ እድሜ ሲጨምር ያው እንግዲህ ልክ የውጭ እንግዲህ የተለያየ ምልክት እንደሚያሳየው፣ እድሜ መሸበት እንደዚህ አይነት ምልክት እንደሚያሳየው ከውስጥም ለውጦች ይኖራሉ። ስለዚህ ለምሳሌ አጥንት መሳሳት ሊሆን ይችላል፣ የጡንቻዎች መድከም ሊሆን ይችላል። እነዚህ እነዚህ ነገሮች ለወገብ ህመም ያጋልጣሉ። አንዳንድ ጊዜ ደግሞ እዛው አካባቢ ያሉ የሰውነት ክፍሎች ላይ ችግር ሲኖር፣ ለምሳሌ ኩላሊት አካባቢ ችግር ሲኖር እንደ ወገብ ህመም ሊመጣ ይችላል። ዳሌ አካባቢ ችግር ሲኖር የወገብ ህመም መስሎ ሊመጣ ይችላል። እንዲሁም ደግሞ አከርካሪያችን ከዳሌ ጋር የሚገጣጠምበት አካባቢም ችግር ሲኖር እንደ ወገብ ህመም ሆኖ ሊመጣ ይችላል። ስለዚህ እነዚህ ናቸው እንግዲህ አብዛኛው የወገብ ህመም መንስኤዎች። ያም ለምንድን ነው? ለምሳሌ ከ20 ዓመት በታች፣ ከ18 ዓመት በታች common አይደለም የወገብ ህመም። ምናልባት ያ ሰው ሲፈጠር ጀምሮ አንድ የሆነ ችግር ኖሮ ምናልባት እያደገ ሲሄድ ምልክት ሊያሳይ ይችላል። ስለዚህ ያ ነገር የተለየ ሕክምና የሚፈልግ ሊሆን ስለሚችል ሁሌም እድሜው ከ20 ዓመት በታች እንደዚህ የሆነ ሰው በወገብ ህመም ሲመጣ ቶሎ ምርመራ የማድረግና መንስኤውን ለማወቅ የመሞከር ነገር ይኖራል። ከ70 ዓመት በላይ ደግሞ ሲሆን ምናልባት ከአጥንት መሳሳት የመጣ ስብራት ሊሆን ይችላል። ወይም ደግሞ ያው እድሜ እየጨመረ ሲሄድ በተለያዩ አይነት የእጢ አይነቶች የመያዝ እድሉም እየሰፋ ስለሚሄድ የተሰራጨ ነገር ሊሆን ይችላል የሚል ግምት ስለሚኖር ያንንም ምርመራ እናደርጋለን። አንዱ ይሄ ነው።
የወገብ ህመምን ብዙ ጊዜ በማወቅም ወይም ባለማወቅ ሊሆን ይችላል። ጀርባ አካባቢ ሲታመም ለምሳሌ ከወገባችን እና ከመቀመጫችን መሀል ላይ ሲሆን ወገብ አመመኝ፣ አንዳንዶች ኩላሊቴን የሚሉ ሰዎች አሉ። ኩላሊትና ወገብ ህመም መሆን የሚያቀታቸው ሰዎች አሉ። አንዳንዴ ደግሞ ቀጥታ ከ spinal cord የሚወርድ ህመም ሊሆን ይችላል። የወገብ ህመም ቀጥታ ከጭንቅላት ጋር የሚገናኝ ችግር አለው ብሎ የሚያስቡ ስላሉ እሱ ላይ define ማድረግ ይቻላል ወይስ በሕክምና ነው የሚታወቀው? ወይ ሰዎች ቀድሞ በራሳቸው ማሻሻል የሚችሉት ነገር አለ ወይም ደግሞ ከዚህ ጋር በተያያዘ ራሳቸው ይሄ ነው ችግሬ ብለው መደምደም ይችላሉ ብሎ ማየት ይቻላል የሚለውን ጥያቄ ነው።
እንግዲህ የኩላሊት ህመም እና የወገብ ህመም ሊያምታታ ይችላል። የኩላሊት ህመም አብዛኛው ጊዜ ከጎን ነው የሚሆነው። ጎን ያለው ክፍል እዚህ አካባቢ ነው፣ flank የምንለው ከጎን ያለው ክፍል ነው ህመሙ የሚሆነው። ከአከርካሪ ጋር ደግሞ የተገናኘ ከሆነ አብዛኛውን ጊዜ መሀል ላይ ነው የሚሆነው። ጀርባችን፣ ወገባችን መሀለኛው ክፍል ላይ ነው የሚሆነው፣ ወይንም በትንሽ በጥቂት ሴንቲሜትሮች በቀኝና በግራ ሊሆን ይችላል። ስለዚህ ልዩነቱ እሱ ነው። ከዛ በተረፈ ደግሞ ከዛ በፊት የሚታወቅ የኩላሊት ችግር ካለባቸው ለምሳሌ ጠጠር ያለባቸው ሰዎች ሊሆን ይችላል። እንደዚህ አይነት ህመም ሊኖራቸው ይችላል እና ያንን ይሄ ከጎን ያለውን ህመም የጀርባ ህመም ብለው ሊገልጹት ይችላሉ። ስለዚህ እነዛ ነገሮች ሊረዱን ይችላሉ። ሕክምና ሲመጡ የምንጠይቃቸው ነገሮች አሉ። ይሄ የሚያምታታ ነገር ካለው፣ ከኩላሊት ህመም ጋር የሚመሳሰል ነገር ካለው አንዳንድ ነገሮችን ጠይቀን ያንን ማወቅ ወይም ደግሞ መገመት እንችላለን ማለት ነው። ነገር ግን አብዛኛውን ጊዜ እንደዛ አይሆንም። የኩላሊት ችግር ኖሮት ወገብ ህመም አይሆንም። አብዛኛውን ጊዜ ከአከርካሪ ጋር የተገናኘ ነው የሚሆነው። ነገር ግን ምንድነው spinal cord ወይም ህብለ ሰረሰር የምንለው በራሱ ህመም feel የሚያደርግ part አይደለም። ህመም የሚሰማቸው ክፍሎች አብዛኛውን ጊዜ መገጣጠሚያዎች ናቸው። ወይንም ደግሞ ከዛ ከህብለ ሰረሰር ወይም ከ spinal cord የሚወጡት ነርቮች ላይ ጫና ሲኖር ነው አብዛኛውን ጊዜ ህመም የሚኖር ማለት ነው።
እድሜ ሲገፋስ ምናልባት ከእድሜ መግፋት ጋር ተያይዞ የሚመጡ የጀርባ ህመሞች እንደዚሁ ማገገም ይችላሉ?
እንግዲህ አንዱ ለጀርባ ህመም የሚያጋልጠው ነገር እድሜ ነው።
ያው እድሜ ሲመጣ ብዙ ነገሮች ይዞ ይመጣል።
በጣም ብዙ ነገር ነው ይዞ ይመጣል። ስለዚህ እድሜ ሲጨምር እንግዲህ የተለያዩ ለውጦች ይኖራሉ ሰውነት ላይ። ስለዚህ አንዱ ለውጥ ምንድን ነው? አከርካሪያችን እየጎበጠ ነው የሚሄደው ወደፊት። ስለዚህ ያ መጉበጥ ጀርባ ላይ፣ ወገብ ላይ ያሉት መገጣጠሚያዎች ላይ የተለየ ጫና ይፈጥራል። ጡንቻዎቹንም የመወጠር ነገር ይኖራል። ስለዚህ ይሄ ለወገብ ህመም ያጋልጣል። አንድ ሁለተኛ የጡንቻዎች መሳሳት ይኖራል። መስነፍ፣ ልክ እንደ የትኛውም ሰውነት ክፍል እየሰነፈ እየደከመ እንደሚሄደው እድሜ ሲጨምር መስነፍ ነገር ይኖራል። ስለዚህ የነዛ የጡንቻዎች መስነፍና መሳሳት ለወገብ ህመም ያጋልጣል። ምክንያቱም መቋቋም ስለማይችሉ፣ ቀጥ አድርገው መያዝ ስለማይችሉ stretch ባረጉ ቁጥር ህመም ይኖራል ማለት ነው። ሶስተኛው ደግሞ አጥንት መሳሳትም ይኖራል። አጥንት መሳሳት ያው ህመም ያመጣል። ወገብ ደግሞ ጫና ያለበት ቦታ ስለሆነ፣ ቆመን ስንሄድ ወገባችን ላይ ስለሆነ ወይም የታችኛው አከርካሪ ክፍል ላይ ጫና ስለሚኖር ይጋለጣል ማለት ነው ለህመም ሰው እድሜው ሲጨምር። ከዛ በተረፈ ደግሞ ሌሎችም ነገሮች ሊኖሩ ይችላሉ። ለምሳሌ ተጓዳኝ በሽታዎች ሊኖሩ ይችላሉ። እነዛ ሊያጋልጡ ይችላሉ ለወገብ ህመም። እንዳልኩት ለኢንፌክሽን ሊጋለጥ ይችላል ሰው። ከዛም በተረፈ የተለያዩ አይነት ከእድሜ ጋር ተያይዘው የሚመጡ እጢዎች ሊኖሩ ይችላሉ። ስለዚህ እነሱ ነገሮች በሙሉ ሊያጋልጡ ይችላሉ ለወገብ ህመም። የተለየ ሕክምና አናረግም፣ ምርመራም የተለየ አንልክም።
የምናደርገው ምንድን ነው? ማስታገሻ መስጠት፣ አጭር ጊዜ ረፍት ማድረግ እና እንዲሁም ግምት ካለን፣ ከየት የመጣ እንደሆነ ግምት ካለን ቀለል ያለ ማሳጅ ሊሆን ይችላል፣ ወይንም የማፍታቻ exercise ኦች ሊሆኑ ይችላሉ። እንደዚህ ነገሮችን ነው የምናደርገው አጭር ጊዜ የቆየ ከሆነ። ረዥም ጊዜ ግን የቆየ ከሆነ ሁሌም ምክንያቱ ቢታወቅ ጥሩ ነው። ረዥም ጊዜ ሲቆይ የሆነ ነገር ምክንያት ሊኖረው ይችላል የሚል ጥርጣሬ ይኖራል። ስለዚህ ያንን ጥርጣሬ እርግጠኛ ለመሆን ምርመራ እንልካለን። አሁን እንግዲህ ባለንበት ጊዜ ተሻለ የሚባለው ለረዥም ጊዜ የቆየ ወገብ ህመም ሲኖር MRI ምርመራ ነው የምናደርገው።
ለወገብ ህመም ብቻ?
አዎ፣ የጀርባ ህመምም ልትለው ትችላለህ። ለረዥም ጊዜ ከቆየ MRI ምርመራ ነው የምናደርገው። ረዥም ጊዜ የምንለው
ምርመራው ምንድን ነው የሚረዳው?
እሺ መልስላለሁ። ለረዥም ጊዜ ቆየ የምንለው 3 ወር እና ከዛ በላይ ሲቆይ ነው ረዥም ጊዜ የምንለው። MRI ለምንድን ነው የሚረዳው? እነዚህ አስጊ የምንላቸውን ምክንያቶች ወይም የተለየ ሕክምና ይፈልጋሉ የምንላቸውን ምክንያቶች በግልጽ ያሳያል። MRI በተለየ ለምሳሌ ነርቮቹን በደንብ ያሳየናል። የነርቮቹን መተላለፊያዎች በሙሉ ያሳየናል። ከዛ በተረፈ ዲስኮቹ ያሉበትን፣ ዲስክ እንግዲህ የመገጣጠሚያ አይነት ነው። በአከርካሪ አጥንቶች መሀል ያለ መገጣጠሚያ አይነት ነው። ስለዚህ ዲስኩ ያለበትን ሁኔታ ያሳየናል። ያለበት ሁኔታ ስንል ለምሳሌ የተለየ የማርጀት ምልክት ያሳያል ወይ፣ ቦታውን የመሳት ነገር ያሳያል ወይ፣ ነርቮቹ ላይ ጫና ፈጥሯል ወይ፣ እንደዚህ የሚለውን ነገር ያሳየናል። ከዛ በተረፈ ደግሞ ሌሎች መገጣጠሚያዎች አሉ አከርካሪ ላይ ያሉ፣ የእነሱንም ሁኔታ ያሳየናል። ጅማቶችም አሉ፣ በጣም ብዙ ጅማቶች አሉ። እነዛም ጅማቶች ምን ደረጃ ላይ እንዳሉ ያሳየናል። እንዲሁም ደግሞ አጥንቱንም ያሳየናል። እርግጥ አጥንትን በዝርዝር ለማየት MRI አይደለም የሚመረጠው ምርመራ። ነገር ግን መጀመሪያ መጥቶ ሰው እንደዚህ ረዥም ጊዜ የቆየ የወገብ ህመም ካለው MRI ጥሩ አድርጎ ያሳያል እነዚህ ነገሮች። ስለዚህ MRI ውን አይተን አስጊ ነገር ከሌለው ሕክምናው አብዛኛውን ጊዜ ምንድን ነው የሚሆነው? አንዱና ዋነኛው የወገብ አካባቢ፣ የጀርባ አካባቢ ያሉት ጡንቻዎችን የማጠንከር ስራ ነው የሚሆነው። እነዚህ ጀርባ አካባቢ ያሉት ጡንቻዎች ደግሞ አብዛኛውን ጊዜ የሚረዱት core muscle የምንላቸው አሉ። እዚህ በሆዳችን አካባቢ እና ደረታችን አካባቢ ያሉ፣ እንዲሁም ደግሞ በእግራችን የላይኛው ክፍል ያሉ፣ ከፊት ለፊት ከኋላ መቀመጫችን ጋር ያሉ፣ እንዲሁም በቀኝና በስተግራ በኩል በአከርካሪያችን ጋር ያሉ ጡንቻዎች አሉ። ስለዚህ እነዛን condition የማድረግ የማጠንከር exercise ኦች ነው የምናዘው የሚሆነው። እነዛ እንግዲህ ቅድም ያልኳቸውን ከእድሜ ጋር በተያያዘ ሊመጡ ይችላሉ ያልኳቸውን ነገሮች በተወሰነ መልኩ ለማከም ይረዳል። እንዲሁም ደግሞ አብዛኛው ሰው አሁን በተለይ physically active አይደለም። ምንድነው ይሄ በጣም አንንቀሳቀስም፣ ቁጭ ብለን ነው የምንውለው። እንደዚህ አኗኗራችን ብዙም ጡንቻዎቻችን እንዲጠነክሩ የሚያደርገን አይነት አይደለም። ክብደትም የመጨመር ነገር እንደዚህ አለ ከተማ ላይ። ስለዚህ በእነዚህ ምክንያቶች ሊመጣ የሚችልን የወገብ ህመም ያግዛል ማለት ነው። ስለዚህ እነዚህ ነገሮች ለተወሰኑ ሳምንታት እንዲሰሩ ይደረጋል። ከዛም በኋላ ግን active lifestyle እንዲኖራቸው ወይም ደግሞ እንቅስቃሴ ያለበት አኗኗር እንዲኖሩ ነው የምንመክረው። እንቅስቃሴ ያለበት አኗኗር ማለት ለምሳሌ አብዛኛውን ጊዜ በታክሲ ከመጠቀም ይልቅ walk ማድረግ ሊሆን ይችላል። ወይም ደግሞ ፍላጎት ያለው ሰው ደግሞ exercise ማድረግ ጂም ገብቶ መስራት ሊሆን ይችላል፣ ወይም በራሱም exercise መስራት ሊሆን ይችላል። ነገር ግን እነዚህ በደንብ እንቅስቃሴ ሲኖርና ጡንቻዎቻችን ሲዳብሩ ሲጠነክሩ ወገባችን ላይ ያለውን ጫና በተሻለ መጠን distribution ምንድን ነው ጫናውን ስለሚቀንሱልን ጡንቻዎቹ በዳበሩ ቁጥር የወገብ ህመም አይኖርም ማለት ነው። በዛውም ደግሞ ክብደትንም ለማስተካከል ይጠቅማል፣ ጡንቻዎችን ያጠነክራል። አጥንትም ደግሞ እንዳይሳሳ ይረዳል exercise ማድረግ። ስለዚህ ብዙ ጥቅሞች አሉት። ለአጭር ጊዜም ይጠቅማል፣ ለረዥም ጊዜም ደግሞ ዘላቂ የሆነ መፍትሄ ይሆናል ማለት ነው። ስለዚህ የተለየ በኦፕሬሽን የሚረዳ ነገር ካላገኘን ወይንም የተለየ በሕክምና የሚረዳ ነገር ካላገኘን፣ ለምሳሌ በመድኃኒት ኢንፌክሽንን መቆጣጠር እንደዚህ የመሰለውን ነገር ካላገኘን ይሄንን ነው የምናደርገው። ስለዚህ እነዚህን ነገሮች ማድረግ ደግሞ ይጠቅማል። ይሄን ይመስላል ማለት ነው።